ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት እንደምን ቆያችሁ? በዛሬ ቪዲዮ እስካሁን በተለቀቁ ቪዲዮዎች ላይ የተነሱ ጥያቄዎች ማብራሪያ ይቀርባል። ምላሹና ስኳር በሽታን እንዴት መቆጣጠር እንደምንችል የሚያስረዳው ክፍል መጨረሻ ላይ ስለሚገኝ ቪዲዮን እስከ መጨረሻው ተከታተሉ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ መልስ ከመግባቴ በፊት ስለ ስኳር በሽታ አንዳንድ መሰረታዊ የሆኑ ነጥቦችን ብታውቁ ወይም ብትረዱ ይሻላል ብዬ ስላሰብኩኝ መሰረታዊ ነገሮችን እያነሳን መጀመሪያ እናያለን ማለት ነው። እነዚህም ስኳር በሽታ ምንድን ነው? ጤናማ የደማችን የስኳር መጠንስ ስንት ነው? ሰውነታችን ስኳር በሽታን እንዴት ይቆጣጠራል? የስኳር በሽታ አይነቶችስ እነማን ናቸው? የስኳር በሽታ ምልክቶችስ ምንድን ናቸው? የሚሉ ነጥቦችን እያነሳን discuss እናደርጋለን። ቪዲዮን በደንብ ከተከታተላችሁ ላነሳችኋቸው ጥያቄዎች ራሳችሁ ከቪዲዮ ምላሽ ማግኘት ትችላላችሁ ብዬ አስባለሁ። ነገር ግን ጥያቄዎቹን መጨረሻ ላይ እኔ ራሴ ስለማብራራ ቪዲዮን እስከ መጨረሻው ተከታተሉ። ስኳር በሽታ ምንድን ነው? ስኳር በሽታ የሰውነታችን የደም ስኳር መጠን ከመጠን በላይ ከፍ ብሎ በሚቆይበት ጊዜ የሚከሰት የጤና ችግር ነው። ይህም የሚከሰትበት ዋና ምክንያት በተለይ ኃይል ሰጪ ምግቦች ወይንም ካርቦሃይድሬት የምንላቸው ምግቦች በሰውነታችን ከተፈጩ በኋላ ደም ስር ውስጥ እንደደረሱ ወደ ተለያየ ሰውነት ክፍል በመሰራጨት ሴሎች ተጠቅመው መቀነስ ይኖርባቸው። ነገር ግን ይህ ሂደት ውስጥ ችግሮች በሚከሰቱበት ጊዜ ሴሎች ስኳሩን ወይም ግሉኮስን በትክክል በማይጠቀሙበት ጊዜ የደማችን የስኳር መጠን ከፍ ብሎ ይቆያል። በዚህን ጊዜ ስኳር በሽታ እንላለን። ይህም የሚከሰትበት በሶስት ዋና ዋና ምክንያቶች ነው። አንደኛው ሰውነት የሚያመነጨው የኢንሱሊን እጥረት ካለ፣ በሁለተኛ ደረጃ በቂ ኢንሱሊን አንዳንድ ጊዜ ከጤናማ መጠንም በላይ ኢንሱሊን እያለ ነገር ግን ሴሎች ለኢንሱሊን አልታዘዝ የሚሉ ከሆነ ወይንም insulin resistance የሚታይ ከሆነ፣ በሶስተኛ ደረጃ የኢንሱሊን እጥረትና የኢንሱሊን resistance አብሮ በጥምር ሰውነት ውስጥ ከታዩም የስኳር በሽታ ችግር ሊከሰት ይችላል ማለት ነው። ስለዚህ አንድን ምግብ እንደተመገብን፣ በተለይ ኃይል ሰጪ ምግቦችን እንደተመገብን መልእክት ወደ ቆሽት ወይንም pancreas ይደርሳል። Pancreas ኢንሱሊንን ያመነጫል። ኢንሱሊን ደግሞ ለሴሎች ትዕዛዝ ይሰጣል ወይንም ሴሎች ደም ውስጥ ከፍ ያለውን ስኳር እንዲጠቀሙና ከደም ወደ ሴል ውስጥ እንዲገባ ትዕዛዝ ስለሚሰጥ ወይንም በሩን ስለሚከፍት ከደም ስር ውስጥ ወደ ሴሎች ስኳር በሚገባበት ጊዜ የደማችን የስኳር መጠን ወደ ጤናማ መጠን ይወርዳል ማለት ነው። ነገር ግን ኢንሱሊን እጥረት ወይንም ሴሎች ለኢንሱሊን የማይታዘዙ ከሆነ የተመገብነው ምግብ በደም ውስጥ በግሉኮስ መልክ በመከማቸት የደም ግሉኮስ መጠን ከፍ ብሎ እንዲቆይ ያደርጋል ወይም hyperglycemia እንዲከሰት ያደርጋል። ይህ ሁኔታ ስኳር በሽታ በመባል ይታወቃል ማለት ነው። እስቲ አንዳንድ ቁጥሮችን እኒ ምግብ ከተመገብን በኋላ ወይንም ምግብ ሳንመገብም ረጅም ጊዜ ስንቆይ ጤናማ የደም ስኳር መጠን ምን ያህል የሚለውን ብናይ፣ ምግብ በተመገብን በ2 ሰዓት ውስጥ ጤናማ የደም ስኳር መጠን ከ140 መብለጥ የለበትም። 140 እስከ 199 ካለ ይሄ ያው ማስጠንቀቂያ ነው የሚሆነው። ከ200 በላይ ከሆነ ደግሞ ስኳር ነው የሚያሳየው ማለት ነው። በባዶ ሆድ fasting የምንለው፣ ጾም የምንለው 8 ሰዓት ምንም አይነት ምግብ ሳይወስድ አንድ ሰው ሲለካ fasting blood sugar እንላለን። ብዙ ጊዜ ጠዋት ላይ ነው የምንለካው። Random የምንለው ደግሞ ምግብ በልቶ በማንኛውም ሰዓት የደም ስኳር መጠን በሚለካበት ጊዜ random blood sugar እንላለን። Fasting የምንለው ጠዋቱን ስንለካ ጤናማው ከ70 እስከ 100 መሆን አለበት። ከ100 እስከ 125 ውስጥ ካለ አንድ ሰው ቅድመ ስኳር ሽግግር ላይ ነው ማለት፣ ቅድመ ስኳር prediabetic state ውስጥ ነው የሚሆነው ማለት ነው። ስኳር የምንለው 126 እና ከዛ በላይ አንድ ሰው ካሳየን ስኳር በሽታ ሆኗል። ሌላው የስኳር በሽታ የምንለካበት መንገድ hemoglobin A1C። Hemoglobin A1C ምንድን ነው የሚነግረን? የ3 ወር የደም ስኳር ክምችት ነው የሚነግረን። እንዴት ነው የሚነግረን? የደም ስኳር መጠን ከፍ ብሎ በሚቆይበት ጊዜ ሄሞግሎቢን ፕሮቲን ነው፣ ስኳር ደግሞ ካርቦሃይድሬት ነው። ፕሮቲንና የግሉኮስ ካርቦሃይድሬት component እርስ በርስ reaction ይፈጥራሉ። Glycation reaction ይባላል። ይህ glycation reaction ሄሞግሎቢኖቹ እንዲጎዳ ያደርጋል። የተጎዳውን የሄሞግሎቢን percent ነው የምንለካው። ስለዚህ hemoglobin A1C በ percent ነው የሚለካው። 5.6 እና ከዛ በታች ከሆነ normal፣ ከ5.6 እስከ 6.4 Percent ውስጥ ካለ ይሄ ቅድመ ስኳር ሁኔታን ያሳያል። ከ6.4 እና ከዛ በላይ የሚሆን ከሆነ ስኳር በሽታ ነው የሚያሳየው ማለት ነው። ስለዚህ ሄሞግሎቢን እና ስኳር እርስ በርስ reaction ፈጥሮ ደም ውስጥ የሚቆይበት ጊዜ ረዘም ስለሚል ከነዚህ በባዶ ሆድ ወይም ምግብ በልቶ አንድ ሰው ከሚለካው መጠን ትንሽ የተሻለ ስለ ስኳር በሽታ መረጃን ይሰጣል ማለት ነው። ጥያቄ ያነሳችሁ አላችሁ። ጥያቄዎቻችሁ አንዳንዶቻችሁ hemoglobin A1C አስለክታችሁ 11 ያላችሁ አላችሁ፣ 13 ያላችሁ አላችሁ። ከዛ ደግሞ በተለያዩ ጥረት የቀነሳችሁ አላችሁ። ምግብ በመጠንቀቅና እንቅስቃሴ አዘውትራችሁ በመስራት ይህንን control ያደረጋችሁ አላችሁ። ስለዚህ hemoglobin A1C ማለት ዋናው concept ኡ ይሄ ነው ማለት ነው። አንድ ስኳር በሽታ ታማሚ hemoglobin A1C ብችል ከ5.6 በታች normal ቢያመጣ ጥሩ ነው። ግን ብዙ ጊዜ ትኩረት አድርገን ማስተካከል አለበት ብለን የምንፈልገው እስከ 7% ድረስ ማውረድ ብችል ተቀባይነት ያለው መጠን ነው ማለት ነው። ስለዚህ አንድን ምግብ ከተመገብን በኋላ ከትንሹ አንጀት በደም ስር አማካይነት ወደ ተለያየ ሰውነት ክፍል ይሰራጫል። በሰውነታችን ውስጥ ግሉኮስን ሳይጠቀም ስራውን የሚያከናውን የሴል ክፍል የለም። የሁሉም የሰውነታችን ሴሎች የኃይል ምንጭ ግሉኮስ ነው። ስለዚህ ግሉኮስ እጅግ አስፈላጊ ነገር ነው። ኢንሱሊን ግሉኮስ ከደም ውስጥ ወደ ሴሎች ውስጥ እንዲገባ ያደርጋል። አንድ ሰው ኢንሱሊን እጥረት ካለው ወይም ኢንሱሊን ከሌለው ግሉኮስ ከደም ስር ውስጥ ወደ ሴሎች ውስጥ አይገባም። ይህ ማለት ደም ውስጥ ይከማቻል። ደም ምርመራ ስናደርግ ያንን እንደው የምንለካው ማለት። ስለዚህ ኢንሱሊን ልክ እንደ ቁልፍ ነው። አንድ ቤት በጋን ቢቆለፍ ቁልፍ ባይኖር እና ባይከፈት ጋኑ ሰው ሊገባ አይችልም። ልክ እንደዛ። እስቲ ይሄንን እንዲገባችሁ በምሳሌ ላርግና ላስረዳ። Picture ኡ የምታይ ከሆነ አንድ እህል የሚጭን መኪና አለ። እህል ያጓጉዛል። አምጥቶ በራፍ ላይ ያራግፋል። በሩ ቁልፍ አለው፣ ጋን አለው። በዚህ እንግዲህ ቁልፍና ጋን፣ በቁልፍ በሩ ካልተከፈተ መኪናው እያመጣ በር ላይ የሚያራግፈው ምግብ ወደ ቤት ውስጥ ሊገባ አይችልም። ቤቱን እንደ ሴል እንውሰደው፣ በራፍ አካባቢ ደግሞ እንደ ደም ስር እንውሰደው። መተላለፊያ driveway እዚህ ጋር ቢኖር እንደ መተላለፊያ ብንወስድ፣ እህሎቹን ደግሞ እንደ ግሉኮስ ብለን ብንወስድ፣ አንድ የተራገፈው ምግብ ወደ ቤት ውስጥ ለመግባት በመጀመሪያ ደረጃ አንድ ሰው ቁልፍ ይዞ መጥቶ በጋን የተቆለፈውን ቤት ከፍቶ ምግቡን ማስገባት አለበት። ቁልፉ ኢንሱሊን ነው። ቤቱ ሴል ነው። አንድ ሰው ቁልፍ ከሌለው ይህን ቤት መክፈት አይችልም። መክፈት ካልቻለ ደግሞ መኪናው እያመጣ እህሉን እዚህ ውጭ ያራግፈዋል፣ ከፍ ይላል ማለት ነው። ለምሳሌ ቁልፉ ከሌለ type 1 diabetes፣ if you have no keys፣ ይሄ type 1 diabetes ነው የሚሆነው። ቁልፍ አለ፣ ከነ reserve አምስት ቁልፍ ይዞ መጥቷል ይሄ አንድ ሰውዬ። ነገር ግን ጋኑ አልከፈት አለ፣ አልሰራ አለ፣ ለቁልፍ አልታዘዛ። አሁንም ግሉኮሱ ወይም እነዚህ እህሎች ወደ ውስጥ ማስገባት አይችልም። ጋኑ ካልሰራ ቁልፍ ቢኖርም ዋጋ የለውም። ጋኑ ማይሰራ ከሆነ ኢንሱሊን እያለም የደም ውጭ ያለው እህል መኪናው እያመጣ ሊያከማች ይችላል። በዚህን ጊዜ የሚከሰት የስኳር አይነት ሁለተኛው አይነት ስኳር ይባላል። ኢንሱሊን አለ፣ አምስቱም ቁልፍ አለ፣ ግን ጋኑ አልከፈት ብሎ። ስለዚህ ይሄንን እንዴት ማስተካከል ይቻላል? ጋኑን ማስተካከል፣ እዚህ ጋር የተፈጠረውን ችግር መፍታት ነው መፍትሄ ሊሆን የሚችለው እንጂ ቁልፉ አይደለም ማለት ነው። ስኳር በሽታ አንደኛው አይነት ብዙ ጊዜ ቁልፉ ሲጠፋ፣ ኢንሱሊን ሲጠፋ deficiency። ስለዚህ ቁልፉ ከጠፋ ያለው አማራጭ ቁልፉን ማምጣት ነው። ምንም ሌላ አማራጭ የለም። ስለዚህ type 1 diabetes ያለባቸው ሰዎች ኢንሱሊን ከውጭ ከመስጠት ውጭ ምንም ሌላ አማራጭ የለም። Control ማድረግ እንችላለን፣ ግን reverse ማድረግ ለውይይት የሚቀርብ ነገር አይደለም። ስኳሩ የመጣበት ሌሎች ምክንያቶች ካሉ ምናልባት ያንን address አድርጎ ማስተካከል እና መቀልበስ ሊቻል ይችል ይሆናል። ከዛ ውጭ ግን type 1 diabetes ኢንሱሊን ይፈልጋል ሁሌ ማለት ነው። ስኳር በሽታ አለ ለማለት አንድ ሰው ሁለት ጊዜ መለካት አለበት። ሁለት በተለያየ ጊዜ ተለክቶ የደም ስኳር መጠን ቅድም ካስቀመጥነው ቁጥር ከፍ ብሎ ከታየ ወይ ቅድመ ስኳር ወይም ስኳር ውስጥ ሊገባ ይችላል። ነገር ግን አንዳንድ ጊዜ ሁለት የተለያዩ ምርመራዎች በአንድ ቀንም ተዛብቶ ከተገኙ ስኳር በሽታ አለው ልንል እንችላለን ማለት ነው። ከፍ ያለ የደም ስኳር መጠን ስኳር በሽታን የሚጠቁሙ ምልክቶች አንድ ላይ አብሮ ከታዩ አንድ ሰው ስኳር በሽታ ታማሚ ነው እንላለን ማለት ነው። የስኳር በሽታ ምልክቶች ምንድን ናቸው? የስኳር በሽታ ምልክቶች በዋናነት በደም ውስጥ ከፍ ብሎ በሚቆየው በስኳር ምክንያት የሚመጡ ምልክቶች ናቸው። እነዚህ ምንድን ናቸው? በመጀመሪያ ደረጃ የደም ስኳር መጠን ከፍ ብሎ በሚቆይበት ጊዜ ስኳር ልክ እንደ ጨው፣ አንድ ሰው ጨው የበዛበትን ምግብ ከተመገበ ውሃ ይጠማዋል። ምክንያቱም ስኳር solute ነው፣ ጨው solute ነው። ሁለቱም ውሃ ይፈልጋል። ውሃ ከሌለ ጨው ብቻውን አይኖርም፣ ውጪ ካልሆነ በስተቀር ሰውነት ውስጥ ጨው ከገባ ውሃን ይፈልጋል። ልክ እንደዛው ስኳርም ውሃ ስለሚፈልግ የደም osmolality ወይም ደም በሚወፍርበት ጊዜ አንድ ሰው ውሃ ይጠማዋል። ውሃ ቶሎ ቶሎ መጠጣት ይኖርበታል። አንዱ እሱ ነው። ሽንት ደግሞ ቶሎ ቶሎ ያሸነዋል። ምክንያቱም የደም ስኳር መጠን ከፍ በሚልበት ጊዜ ኩላሊት ከሚያጣራው መጠን ከፍ በሚልበት ጊዜ ስኳሩን በሽንት ለቀዋል። አሁንም ሽንት ላይ ስኳር ካለ ውሃውን ይዞ ይወጣል። ስለዚህ ቶሎ ቶሎ የማሸናት አይነት ነገር ይኖራል። ቶሎ ቶሎ ስለሚያሸናው ደግሞ የሰውነት ፈሳሽ መጠን በጣም ስለሚቀንስ አፍ መድረቅ፣ ቆዳ የመድረቅ፣ የመፍዘዝ ስሜት፣ ራስ ምታት፣ የተለያዩ ሌሎች ችግሮችን አብሮ ይዞ ይመጣል ማለት ነው። ሌላው ደግሞ የደም ስኳር መጠን ከፍ ብሎ በሚቆይበት ጊዜ የተለያዩ ኢንፌክሽኖች፣ የሽንት ቱቦ ኢንፌክሽን ሊሆን ይችላል፣ የማህፀን ኢንፌክሽን ሊሆን ይችላል፣ የሳምባ ኢንፌክሽን ሊሆን ይችላል፣ የቆዳ የተለያዩ ሰውነት ክፍል ኢንፌክሽኖች ሊከሰቱ ይችላሉ። ወይም ከተከሰቱም በኋላ ቶሎ ለመዳን ሊያስቸግሩ ይችላሉ። ምክንያቱም ቁስሎች ላይ፣ ኢንፌክሽኖች ላይ ባክቴሪያ ስለሚኖር ባክቴሪያ ደግሞ ያንን ግሉኮስን ስለሚጠቀም በሽታውንም control ለማድረግ አስቸጋሪ ሁኔታ ሊፈጥር ይችላል። ሌላው immune system ኡ የመዳከም ሁኔታዎች ስለሚኖር በሽታውን ለመቆጣጠር አስቸጋሪ ሁኔታ ሊፈጥር ይችላል። ሌላው ቶሎ ቶሎ ሊያስርባቸው ይችላል። ለምን ቶሎ ቶሎ ይርባቸዋል? ለምሳሌ ደም ውስጥ ከፍ ያለ ስኳር አለ፣ ምግብ ሞልቷል ደም ውስጥ፣ ነገር ግን ቶሎ ቶሎ ይርባቸዋል። ለምንድን ነው የሚርባቸው? ይህ የሚከሰትበት ዋና ምክንያት ደም ውስጥ ስኳር ከፍ ብሎ ቢኖርም ሴሎች ውስጥ ግን መግባት አይችልም። ኢንሱሊን የለም ወይንም ሴሎች ለኢንሱሊን አይታዘዙም። ስለዚህ ግሉኮስ አለ፣ ግን ሴሎች አይጠቀሙም። አንድ ሰው ምግብ በልቷል የምንለው በዋናነት በሴል ደረጃ ሴል ውስጥ ግሉኮስ ሲገባ ብቻ ነው። ሆድ ስለሞላ አይደለም። ምናልባት የመጥገብ ስሜት፣ የአእምሮ satiating center የመጥገብ ስሜት እንዲሰማን ሊያደርግ ይችላል። ነገር ግን የምግብ ዋና ስራ የሚፈጸመው ምግቡ ወደ ሴል በሚደርስበት ጊዜ የሚፈጠረው ነገር ነው ወይ metabolism ኡ ነው። ስለዚህ ሴል ውስጥ ካልገባ አሁንም የረሃብ ስሜት ወዲያውኑ ይመጣል ማለት ነው። ሌላው ምክንያታዊ ያልሆነ ክብደት መቀነስ ሊታይ ይችላል። ምክንያቱም ግሉኮሱ አሁንም ሴል ውስጥ ገብቶ ከሰውነት ጋር ስለማይዋሄድ የሰውነት ክብደት መቀነስ ይከሰታል። ይህም የሚከሰትበት ዋና ምክንያት ሰውነት በመጀመሪያ ደረጃ ግሉኮስን እንደ ኃይል ምንጭነት ይጠቀማል። ግሉኮስን ግን ኢንሱሊን ስለሌለው መጠቀም ስላልቻለ ወደ ሁለተኛው አማራጭ ይሄዳል። ሁለተኛው አማራጭ ቅባት ነው፣ fat። ሰውነት ውስጥ የተጠራቀሙ ቅባት ሴሎች አሉ። ቅባቶች በቆዳችን ስር subcutaneous fat መልክ ሊከማች ይችላል፣ ወይም በውስጠኛው ሰውነት ክፍል visceral fat የምንለው በዛ መልክ ሊከማች ይችላል። ስለዚህ አሁን ኢንሱሊን ግሉኮስ ሰውነት ውስጥ በብዛት ቢኖር መጠቀም ስላልቻለ ቅባትን እየሰበረ መጠቀም ይጀምራል። ቅባት መጠቀም ማለት ደግሞ ሰውነት መክሳትን ይዞ ይመጣል ማለት ነው። ሌላው ካሎሪውን በሽንት ስለሚለቀው ወይም ወደ ውጭ ስለሚወጣ ያም በራሱ መክሳት ስሜት ይዞ ሊመጣ ይችላል ማለት ነው። በመቀጠል ስኳሩን አንድ ሰው በጊዜ ካልታከመና ካላስተካከለ ምን ችግር ይፈጠራል? መጀመሪያ ግሉኮስን መጠቀም አልቻለም። ግሉኮስን መጠቀም ስላልቻለ ቅባት ከሰውነት ላይ እየሰበረ መጠቀም ጀምሯል። ቅባት እየተጠቀመ የሰውነት ቅባት ratio የ fat percentage አለ ሰውነት ውስጥ፣ ያ እየወረደ ሲሄድ ሰውነት ቅባቱንም spare እያደረገ የተወሰነ እየተወ ወዴት ይሄዳል? ወደ ጡንቻ ይሄዳል። ጡንቻ ፕሮቲን ነው። ሶስተኛው የኃይል አማራጭ ፕሮቲን መጠቀም ይጀምራል። ስለዚህ ጡንቻ መመንመን፣ ሰውነት ከመጠን በላይ መክሳት ሁኔታዎች ይከሰታሉ ማለት ነው። ሌላው ከፍተኛ ድካም ስሜት ይሰማቸዋል። አሁንም የኃይል አጠቃቀም metabolism problem ስለሚኖር ይደክማቸዋል። የስኳር በሽታ አይነቶችን እንያቸው። በተለምዶ type 1፣ type 2 እየተባለ የሚነሱ ስኳር በሽታ አይነቶች አሉ። ነገር ግን ስኳር በሽታ እጅግ በጣም ብዙ የስኳር በሽታ አይነቶች አሉት። ያው ለመግባባት በሚመች መልኩ ተብሎ type 1፣ type 2 በእርግዝና ወቅት የሚመጣና ሌሎች ነገሮችን ወይም ሌሎች በሽታዎችን ምክንያት አድርጎ የሚመጣ ስኳር ተብሎ በእነዚህ ክፍሎች ሊከፋፈሉ ይችላሉ። ነገር ግን አንድ የስኳር በሽታ variety በውስጡ እስከ 500 አይነት ሊይዝ ይችላል። ስለዚህ type 1 የምንለው የስኳር በሽታ አይነት በዋናነት ኢንሱሊን እጥረት ሲኖር፣ pancreas ቆሽት ኢንሱሊን ማምረት ካልቻለ፣ insulin deficiency እና በተወሰነ ኢንሱሊን ስራ defect አብሮ በሚከሰትበት ጊዜ የሚታይ የስኳር በሽታ አይነት ነው። ሁለተኛው የስኳር በሽታ አይነት በአብዛኛው በዓለማችን የሚታይ የስኳር በሽታ አይነት ነው። ከ90 እስከ 95% ሁለተኛው አይነት ስኳር በሽታ አይነት ነው። 5 እስከ 10% ብቻ type 1 diabetes የምንለው የስኳር በሽታ አይነት ነው። ሁለተኛው የስኳር በሽታ አይነት የሚከሰትበት ዋና ምክንያት ሰውነት ለኢንሱሊን አልታዘዝ በሚልበት ጊዜ የሚከሰት የስኳር በሽታ አይነት ነው። መጀመሪያ ጊዜ የኢንሱሊን መጠን ከ normal መጠን በላይ ወይም ከፍተኛ ኢንሱሊን መጠን ሊኖር ይችላል። Hyperinsulinemia ሊኖር ይችላል። በጊዜ ሂደት ግን ኢንሱሊን መጠን እየቀነሰ እየቀነሰ ሊሄድ ይችላል ማለት ነው። ስለዚህ type 2 ኢንሱሊን በትክክል ባለመስራት ምክንያት የሚከሰት የስኳር በሽታ አይነት። በእርግዝና ወቅት የሚከሰተው የስኳር በሽታ አይነት ወይም gestational diabetes የምንለው አንድ እናት ጤናማ ሆና ቆይታ በእርግዝና ወቅት የስኳር በሽታ ሊከሰት ይችላል። ይህም የሚከሰትበት ብዙ ጊዜ በእርግዝና ወቅት የሚመነጩ ሆርሞን አይነቶች አሉ። የኢንሱሊን ስራን የሚጻረሩ ወይም በተቃራኒ የኢንሱሊን ስራን የሚሰሩ የተለያዩ ሆርሞኖች አሉ። እነዛ ሆርሞኖችን ምክንያት በማድረግ በእርግዝና ወቅት ሊከሰት ይችላል። ብዙ ጊዜ ግን በእርግዝና ወቅት የሚመጣው ስኳር አንድ እናት ከወለደች በኋላ ወደ normal ልትመለስ ትችላለች፣ ወይንም ወደ ሁለተኛው ስኳር በሽታ አይነት ልትሸጋገር ትችላለች። ስለዚህ አንድ እናት በእርግዝና ወቅት ስኳር በሽታ ከመጣ ስኳር በሽታው ብዙ ጊዜ ኢንሱሊን ነው የሚሰጠው። ሌሎች በሚዋጡ መድኃኒቶች አይመከሩም። ስለዚህ መድኃኒቱን እየወሰደች፣ ኢንሱሊን እየወሰደች እንደ ጤናማ ሰው መውለድ ትችላለች። ምንም ችግር የለው። ሌሎች በሽታዎችን ተገን አድርጎ የሚመጣ የስኳር በሽታ አራተኛው አይነት ስኳር በሽታ ነው። እነዚህ የተለያዩ ሌሎች ችግሮች አሉ። ለምሳሌ የቆሽት ችግር፣ የራሱ የ pancreas ህመም ሊኖር ይችላል። ሌሎች endocrine disorder የምንላቸው አሉ። በጭንቅላት ውስጥም አንገት አካባቢ ከታይሮይድም ጋር ተያይዞ የሚመጡ ሌሎች ችግሮች ስኳር በሽታ እንዲመጣ ምክንያት ሊሆን ይችላል ማለት ነው። አሁን ወደ ጥያቄዎቻችሁ እናልፋለን። አንድ ጥያቄ ሰሚራ ኤም የሚል ያነሳችው ጥያቄ አለ። እኔ ስኳር አለብኝ፣ ኢንሱሊንን እጠቀማለሁ። በባዶ ሆድ ሲለካ 95 እስከ 100 ነው። ከምግብ በኋላ ሲለካ 115 እስከ 125 ይሆናል። በመድኃኒት መቀየር አይቻልም ወይ? ኢንሱሊን መርፌ እየወሰደች ነው። ወደ መድኃኒት መቀየር አይቻልም ወይ ነው ጥያቄዋ። አሁን እንግዲህ ስኳሩ 95 እስከ 100 ጥሩ ነው፣ በባዶ ሆድ normal ነው የሚባለው። እንደገና ደግሞ ከምግብ በኋላም የተለካችው ከ115 እስከ 125 ሆኗል። ከ140 በታች ነው። አሁንም በጣም አሪፍ ነው። ነገር ግን ኢንሱሊኑን ወደሚዋጥ መድኃኒት እንቀይራለን። እዚህ ጋር ይሄ ነው የእሷ ጥያቄ። መርፌን ወደ ክኒን ከመቀየራችን በፊት መታወቅ ያለባቸው መሰረታዊ ነገሮች አሉ። አንደኛው የታመመችው የስኳር በሽታ አይነቱ ምንድን ነው? እድሜዋን ጠይቄያታለሁ። እድሜ 30 ብላኛለች። 30 ድንበር ላይ ነው ያለው በእድሜ ካየን ማለት ነው። ስለዚህ አንድ ሰው type 1 ስኳር ከታመመ ያለን አማራጭ ኢንሱሊን መስጠት ብቻ፣ ምንም ሌላ አማራጭ የለም። ድርድር ውስጥ መግባት አይቻልም፣ እርግጠኛ ከሆንን ማለት። ስለዚህ type 2 ከሆነች አሁን ያለው የስኳር ሂደት ጤናማ ስለሆነ ለ3 ወር መድኃኒት አቋርጣ የደም ስኳር መጠንና hemoglobin A1C እየተለካች የደም ስኳር መጠን ወደ ጤናማ መጠን ወርዶ ያለ መድኃኒት ለ3 ወር የሚቆይ አይነት ከሆነ መድኃኒት ሙሉ በሙሉ ማቋረጥ ትችላለች። ይሄ አዲስ American Diabetic Association ያወጣው criteria፣ diabetic remission criteria ያወጣው ስለሆነ በዚህ መንገድ መሄድ ትችላለች። ስለዚህ አንድ ሰው type 1 ስኳር በሽታ ከታመመ ምንም ሌላ ድርድር የለንም። በቃ ኢንሱሊን ነው የምንሰጠው። ሌላው አንድ ሰው እርግዝና ወቅት ስኳር ከመጣ፣ gestational diabetes GDM ከሆነ ያለን አማራጭ ኢንሱሊን፣ ምክንያቱም ሌሎች በሚዋጥ መልክ የሚሰጡ የስኳር መድኃኒቶች በጽንስ ወቅት የሚያስከትሉት ሌሎች ጉዳቶች ስላሉ፣ በተለይ የደም ስኳር መጠን በማውረድ አስቸጋሪ ሁኔታዎችን ስለሚፈጥሩ አንሰጣቸውም። ኢንሱሊን ነው የምንሰጠው። ሌላኛው አንድ በሽተኛ critically sick ከሆነ፣ በጣም ከታመመ እና የደም ስኳር መጠን ከፍ ብሎ የሚያስቸግር ከሆነ ኢንሱሊን እንሰጣለን። በሚታመምበት ወቅት stress ውስጥ ከገባ፣ የተለያዩ ጫናዎች ከተፈጠሩ ኢንሱሊን እንሰጣለን። ግን እነዛ ጫናዎች ከረገቡ ወይም ከጠፉ ወይም በሽታውን ታክሞ ከዳነ ያ ኢንሱሊን ወደሚዋጥ መልክ ሊቀየር ይችላል ማለት ነው። ስለዚህ በእንደዚህ ሁኔታዎች ኢንሱሊንን ወደሚዋጥ መድኃኒቶች የምንቀይርበት ሁኔታዎች አሉ። ወደ የሚዋጥ መድኃኒት መቀየር እንችላለን አንችልም የምንለው የታመመችው type 1 ነው ወይ type 2 የሚለው መታወቅ አለበት። እድሜ ብቻ በቂ አይደለም። 30 cut point ነው፣ ላይና ታች። ከ30 በላይ ከሆነ type 2፣ ከ30 በታች ከሆነ type 1። የሰውነት ሁኔታዋ ወፍራም ነች፣ ቀጭን ነች፣ BMI ተሰርቶ መታወቅ አለበት። እንደገና ደግሞ መጀመሪያ ለስኳር ምርመራ በምትመጣበት ጊዜ ያሳየችው የደም ውስጥ ምርመራዎች አሉ። ለምሳሌ ketone bodies የምንላቸው positive ነበረች ወይስ negative፣ ሽንት ላይ +1፣ +2፣ +3 ነበረች ወይስ አይደለም የሚለው መታወቅ አለበት። መጀመሪያ ላይ ኢንሱሊን ሐኪሙ ካዘዘ most likely type 1 ነው የሚሆነው። ወደሚዋጥ መልክ ለመቀየር አስቸጋሪ ሊሆን ይችላል ማለት ነው። ሁለተኛው ጥያቄ ክብደት መቀነስና ስኳር በሽታን የሚያመለክት ነው። አሁንም ሰሚራ፣ ሌላ ሰሚራ ነች፣ ተመሳሳይ አይደሉም። እሷ የምትለው ምንድን ነው ያለችው? ስኳር በሽታ ያዛት። ከዛ አመጋገብና የአካል ብቃት እንቅስቃሴ በደንብ በትኩረት ሰራች፣ በጥንቃቄ ስኳሩ ጠፋ። ከዛ በኋላ በጣም ሰውነት ቀንሼ ስለነበር አመጋገብንም ችላ አልኩኝ። ከዛ ሌላ ጊዜ ሄጄ ስለካ ስኳር አለብሽ ተባልኩኝ። ሰውነቴ በጣም ቀንሷል እና ምን ማድረግ አለብኝ ነው የእሷ ጥያቄ። ስለዚህ ጥያቄው ክብደት መቀነስና ስኳር በሽታ ላይ ትኩረት የሚያደርግ ነው። ከስኳር በሽታ ጋር ተያይዞ ክብደት መቀነስ ከታየ ምን ማለት ነው? አንዳንድ ጊዜ በፍላጎት አመጋገባችንን control አድርገን የአካል ብቃት እንቅስቃሴ በደንብ ሰርተን intentionally weight loss ልናመጣ እንችላለን። በፍላጎት ማለት ነው። ይሄ በጣም የሚፈለገውን በጤናማ መንገድ አንድ ሰው ክብደት ከቀነሰ ስኳር በሽታን ለመቆጣጠር ወሳኝ የሆነ ነገር አድርጓል ማለት ነው። ምክንያቱም አንድ ሰው ክብደት በሚቀንስበት ጊዜ ሰውነት ለኢንሱሊን የሚታዘዝበትን ሂደት ወይም insulin sensitivity ውን ስለሚጨምር በትንሽ ኢንሱሊን ወይም በትንሽ ስኳር በሽታ መድኃኒት በቀላሉ ስኳርን control ማድረግ ይቻላል። እንዲሁም insulin resistance ኡን በጣም እንዲቀንስ ስለሚያደርግ ይሄ በጣም ተፈላጊ ነገር በፍላጎት። ነገር ግን unintentional weight loss ሊከሰት ይችላል። ሳትፈልግ ከፍተኛ የሆነ ክብደት መቀነስ ካለ ይሄ ከባድ ማስጠንቀቂያ ሊሆን ይችላል። ሌላ ችግር ሊኖር ይችላል። አንደኛው የደም ስኳር መጠን በትክክል ሳትቆጣጠር የስኳር በሽታ ምልክቶች፣ ስኳር በሽንት እየወጣ ወይም calorie deficit፣ ሌሎች ሰውነት ውስጥ ያሉ ሰውነት ቅባት እየተጠቀመ ከሆነ ያንን ስኳሩን በትክክል control ማድረግ ክብደትን ለማስተካከል ይጠቅማል። ሌላ ደግሞ ከስኳር ውጪ ሌሎች የእንቅርት ችግር ለምሳሌ hyperthyroidism የምንለው ከፍተኛ ክብደት መቀነስ ሂደት ውስጥ ሊያስገባ ይችላል። አንድ ላይ ደግሞ ስኳር በሽታንም ሊያመጣ ይችላል። ስለዚህ hyperthyroidism check መደረግ አስፈላጊ ነው ማለት ነው እዚህ ጋር። ስለዚህ እነዚህን ሁለቱ ነገሮችን የደም ስኳር መጠን በትክክል control ማድረግ፣ የእንቅርት ምርመራ ማስደረግ አስፈላጊ ነው የሚሆነው ማለት ነው። ነገር ግን ክብደት ለመቀነስ ጥረት በሚደረግበት ጊዜ በጣም ሰውነትን በሚያስጨንቅ መንገድ መሆን የለበትም። Relax ማድረግ ያስፈልጋል። ቀለል ያሉ እንቅስቃሴዎችን መስራት ያስፈልጋል። ቀስ እያሉ በሂደት control ማድረግ ያስፈልጋል። ምክንያቱም ለምሳሌ አንድ ስኳር በሽታ ታማሚ ጂም መሄድ አይጠበቅበትም። ቀለል ያሉ እንቅስቃሴዎችን እግር ጉዞ ሊሆን ይችላል፣ ዋና ሊሆን ይችላል፣ ሩጫ ሊሆን ይችላል። መጠነኛ ስፖርት ነው recommend የሚደረጉ። High intensity exercise ኦች ደም ስኳር መጠን መልሶ እንዲጨምር ነው የሚያደርጉት። ምክንያቱም stress ሆርሞኖችን ኢንሱሊን የሚቃረኑ ሆርሞኖች እንዲመነጩ ያደርጋል። ስለዚህ we don't recommend high intensity exercise፣ low intensity ያላቸውን የአካል ብቃት እንቅስቃሴ መስራት ያስፈልጋል። ከመጠን በላይም ክብደት ለመቀነስም መሄድ አስፈላጊ አይደለም። It's lifestyle መሆን አለበት። ስኳር በሽታ አንዴ ከመጣ lifelong ሊሆን ይችላል። Lifelong ጥንቃቄ ይፈልጋል። ብንቀለብሰው እንኳን የአመጋገብ ስህተት፣ የአኗኗር ስህተት ከሰራን ተመልሶ ይመጣል። ስለዚህ lifestyle modification should be lifelong መሆን አለበት ነው። ይህንን take home message መውሰድ አለባችሁ። ሌላኛው ሶስተኛው ጥያቄ ማነው? መድሃን በርሄ። ጥያቄዋ ምንድን ነው? መቼ ነው የስኳር መድኃኒት ማቆም የሚቻለው? እንግዲህ መጀመሪያ ስትለካ 200 ደርሶ ነበር አለች። ኢንሱሊን ታዞልኝ ነበር። ከዛ መርፌ አልፈልግም ብላ ወደ መድኃኒት አስቀይራለች። የአካል ብቃት እንቅስቃሴ እና ምግብ ተቆጣጥራ ጥሩ እንዳደረገችና በቀን ሁለት የሚወሰደውን አንድ ፍሬ እየወሰደች እንደሆነ ነው ያስረዳችው። በተመሳሳይ ሁኔታ ቤቲ ከአረብ ሀገር ያነሳችው ጥያቄ አለ። ተመሳሳይ ነው። እሷም እንደ አጋጣሚ ጤና ተቋም በሄደችበት ስትመረመር 180 ነው ያሏት። መድኃኒት አዘዙላት። እየተጠቀመች ግን አቆመች።
ስፖርትና አመጋገብ አስተካክላ የደም ስኳር መጠኗ በባዶ ሆድ 130 ሆኗል ነው የምትለው። 130 አሁንም ስኳር በሽታ ነው የሚያሳየው። ነገር ግን መድኃኒት ማቆም ይቻላል ወይ? ስለዚህ አሁን መድኃኒት መቼ ነው ማቆም የሚቻለው የሚለውን ቅድም አስረድቻለሁ። ይሄ እንግዲህ አሁን ስኳር የመቀልበስ ወይም remission criteria ተብሎ የወጣ criteria አለ። American Diabetic Association እና ሌሎች ዓለም አቀፍ የስኳር expert ኦች ያወጡት criteria አለ። ይህ criteria ምንድን ነው የሚለው? አንድ ሰው ያለ መድኃኒት መጀመሪያ ለ3 ወር የደም ስኳር መጠን ከ126 በታች ማድረግ ከቻለ፣ hemoglobin A1C ከ6.5 እና በታች ለተከታታይ 3 ወራት ያለ መድኃኒት ማቆየት ከቻለ መድኃኒቱን ማቆም ይችላል። በጥረትም ያለ ጥረትም intervention አድርጎም ሳያደርግም ይህንን ማድረግ ከቻለ ስኳር በሽታን ቀንሷል ወይም remission state። ይህ ማለት ግን ተመልሶ አይመጣም ማለት አይደለም። ነገም ስህተት ከተሰራ ተመልሶ ይመጣል። Already ሰውነት ውስጥ ክፍተት እንዳለ ያሳየው ነገር ስላለ ማለት ነው። ስለዚህ መድኃኒት ማቆም የሚቻለው በተከታታይ ለ3 ወራት ከ126 እና በታች ያለ ምግብ በባዶ ሆድ፣ ያንቺ 130 ነው ቤቲ ለምሳሌ ማቆማችን ማለት ነው። እንዲሁም ደግሞ hemoglobin A1C 6.5 እና ከዛ በታች consecutive 3 months ማምጣት ከቻለ ስኳር መድኃኒቱን ማቆም ትችላለች ማለት ነው። አራተኛው ጥያቄ ምንድን ነው የሚለው? ጤናማ የደማችን ስኳር መጠንን የሚመለከት ጥያቄ ነው። ይሄ እንግዲህ ስሟን ያልጠቀሰች አንድ ጥያቄ ነች ያነሳችው። ምስጋና ካቀረበች በኋላ ኢንሱሊንና ጁንስሊን ስለ አባቷ ነው ያነሳችው። Hemoglobin A1C 11.1 ሆነ። ከዛ በአካል ብቃት እንቅስቃሴና በምግብ መቀነስ ችሏል። ስንት ቢሆን ነው normal የምንለው የሚለውን ጥያቄ ነው ያነሳችው። Hemoglobin A1C ቅድም እንዳብራራላችሁ ጤናማው የደም መጠን እንግዲህ ለስኳር በሽታ ታማሚዎች መድኃኒት እየወሰዱ ከ130 በታች ማስጠበቅ ብትችሉ እጅግ በጣም ተመራጭ ነው ማለት ነው። አምስተኛው ጥያቄ፣ የአምስተኛው ጥያቄ ባለቤት ፀሐይ ቀና፣ የሷ ጥያቄ እንግዲህ ማብራሪያ የራሷ ሰጥታለች። ግን ጥያቄው ዋናው ለማንሳት የፈለገችው type 1 እና type 2 ስኳር እንዴት ነው መለየት የሚቻለው፣ ልዩነታቸውስ ምንድን ነው የሚለውን ነው ያነሳችው። ጠቅለል አድርጌ ሳስቀምጠው ብታስረዳ የሚለውን እንግዲህ already explain አድርጌያለሁ በቪዲዮ ላይ። ነገር ግን በተጨማሪ type 1 የምንለው ብዙ ጊዜ እድሜያቸው ከ30 በታች በሆኑ ሰዎች ላይ የሚታይ፣ ህፃናት ላይ በአብዛኛው ጊዜ የሚታየው የስኳር በሽታ አይነት type 1። ስለዚህ እድሜ cut point ኡ 30 ነው። ይህ ማለት ግን ከ30 በላይ የሆኑ ሰዎች type 1 አይታመሙም ማለት አይደለም። ከ30 በታችም የሆኑ type 2 ን አይታመሙም ማለት አይደለም። ስለዚህ ድንበሩ አንዳንድ ጊዜ ያስቸግረናል። ሌሎች ምርመራዎች ማየት ያለብን ነገሮች አሉ። ያንን አድርገን መወሰን እንችላለን ማለት ነው። ስለዚህ እድሜ 30 እና ከዛ በታች ከሆነ type 1፣ በላይ ከሆነ type 2 ይሆናል። Type 1 የሚታመሙት ብዙ ጊዜ ሰውነታቸው slim የሆነ ቀጠን ያሉ ሰዎች ሆኖ type 1 ሊታመሙ ይችላሉ። ወፍራሞቹም type 1 type 2 ሊታመሙ ይችላሉ። ግን majority ውን ነው የምንለው። Type 2 የሆኑ ሰዎች ለ type 2 ከሚያጋልጡ ነገሮች አንደኛውና ዋነኛ የሰውነት ክብደት መጨመር obesity። Obesity ዋና ምክንያት 80% cause of type 2 diabetes is obesity። Type 1 የሚታመሙ ሰዎች በመጀመሪያ ደረጃ የምንሰጣቸው መድኃኒት ኢንሱሊን መርፌ ነው የምንሰጠው። የሚዋጥ መድኃኒት ለድርድር አይቀርብም ማለት ነው። ይህም የሚሆንበት ምክንያት በዚህ በአራተኛው ምክንያት ketone body DKA የሚባል ነገር ስለሚኖር፣ DKA የምንለው ሰውነት ግሉኮስን መጠቀም ሲያቅተው ቅባትን መጠቀም ይጀምራል። ቅባት metabolism end product ኦች ketone bodies የሚባሉት ደም ውስጥ ይከማቻሉ፣ በሽንት ይወጣሉ። እነዛን እንለካለን። ኢንሱሊን ካለ ሰውነት ቅባትን አይጠቀምም። ሰውነት ቅባት እየተጠቀመ እኛም የዋጥ መድኃኒት ብንሰጥ ይህን ሰው እየገደልን ነው ማለት። ስለዚህ type 1 ያለበት ሰው ከኢንሱሊን ውጭ ሌላ አማራጭ የለም። Type 1 ጊዜ DKA የሚባል ነገር አለ። ወይም type 2 ላይ hyperosmolar hyperglycemic state የምንለው HHS ምንለው state አለ። ልክ ተመሳሳይ ሆኖ ግን ኢንሱሊን ስላለ እነዚህ type 2 ያለባቸው ሰዎች ketone body develop አያደርጉ። Ketone body አይኖር። ኢንሱሊን ካለ ketone body አይኖርም። የሌላው ስድስተኛው ጥያቄ ማርታ ያነሳችው ጥያቄ ያለ፣ ማርታ፣ መኪያ፣ ሰዓዳ ተመሳሳይ ነው ጥያቄዎቹ። ጥያቄ ዋና concept ኡ ግን የደም ስኳር መጠን ምን ብናደርግ መቀነስ እንችላለን የሚለውን ነው ያነሱት። መኪያ ስኳር ከተገኘብኝ ገና 5 ቀን ነው፣ ግን የደም ስኳር መጠን 228 ሆኗል፣ ምን ትመክረኛለህ የሚል ጥያቄ አንስታለች። ሳዳም እንደዛ እኔ ስኳር ታማሚ ነኝ፣ መድኃኒት አልጀመርኩም፣ ሳልበላ 110 ነው በባዶ ሆድ፣ ከ100 በላይ ነው ይሄ።
ምግብ በኋላ 160 170 ነው የሚሆነው። ምን ባደርግ ይሻላል? አሁን የሳዳ more of prediabetic state ውስጥ ነው ያለችው። ቀጥታ ወደ ስኳር ውስጥ አልገባችም። መድኃኒት አልጀመርኩም ብላለች። ስለዚህ this is not diabetes, it's prediabetic፣ ቅድመ ስኳር state ውስጥ ነው ያለችው። መድኃኒት ጀምራ ግን ይሄ ቁጥር ከመጣ ጥሩ ተቆጣጥራለች የሚለውን ነው ሊነግረን የሚችለው እንጂ ስኳሩን አይደለም ማለት ነው። እንደዛው ማርታ ረጅም ማብራሪያ ወይም ጥያቄ አንስታለች። ተመሳሳይ ነው የሚሆነው። የደም ስኳር መጠን ለመቆጣጠር ምን ብናደርግ ይሻላል የሚለውን ያነሱት። እንግዲህ ስኳር በሽታን ለመቆጣጠር ስድስት ነገሮች ያስፈልጉናል። ይሄንን በተደጋጋሚ ከዚህ በፊት በለቀኩት ቪዲዮ አብራርቻለሁ። ይሄን ቪዲዮዎችን እያንዳንዱን ብታዩ ሙሉ ማብራሪያ ታገኛለህ። ስኳር በሽታን ለመቆጣጠር የመጀመሪያው ወሳኝ ነገር ክብደት መቀነስ፣ በተለይ ሁለተኛው አይነት ስኳር። ሁለተኛው የአመጋገብ ስርዓትን ማስተካከል፣ የምንመገበው ምግብ በጥንቃቄ፣ የደም ስኳር መጠንን ቶሎ እንዲጨምር የሚያደርጉ ምግቦች እነማን ናቸው? በዚህም ዙሪያ ለስኳር በሽታ የሚሆኑ ምግቦች አመራረጥ ምስጢር በሚል የለቀኩት ቪዲዮ አለ። በተለይ glycemic index እና ፋይበር ሀሳቦችን በደንብ ከተረዳችሁ፣ basic concept ስለሆነ፣ glycemic load ም አለ፣ ግን glycemic index እና ፋይበር በደንብ ከተረዳችሁ የትኛው ምግብ high glycemic index አለው፣ moderate glycemic index፣ low glycemic index አለው የሚለውን ሀሳብ በደንብ ከተረዳችሁ የምግብ አመራረጥ ላይ expert መሆን ትችላላችሁ። በሶስተኛ ደረጃ የአካል ብቃት እንቅስቃሴ። ይህን ዝም ብላችሁ እንደ ተራ ነገር እንዳትሰሙት። እነዚህ አዘውትራችሁ ማድረግ ያለባችሁ ዲሲፕሊን፣ ቁርጠኝነት ይፈልጋል። ለምሳሌ አንድ ሰው አካል ብቃት እንቅስቃሴ ሲሰራ ጡንቻ ግሉኮስ የመጠቀም አቅም በ100 እጥፍ ይጨምራል። በአራተኛ ደረጃ ጭንቀትን ማስወገድ። ስኳር በሽታ በራሱ ጭንቀት፣ የሚበላው የሚጠጣው ነገር ሁሉን ነገር በጥንቃቄ ማድረግን ይፈልጋል። ያም ሆኖ ይህ ግን control ማድረግ ያስፈልጋል። ጭንቀትን በራሱ control ማድረግ ያስፈልጋል። ምክንያቱም በጭንቀት ወቅት የሚመነጩ ሆርሞኖች አሉ። በተለይ cortisol የምንለው cortisol አለ፣ አድሬናሊን አለ፣ growth hormone አለ፣ የተለያዩ ሆርሞን። እነዚህ በመርፌ ከውጭ የሚሰጠው ሊሆን ይችላል፣ ከሰውነት የሚመነጨው አነስተኛው መጠን ሊሆን ይችላል። እሱ እንዳይሰራ ያደርጋል። Counter regulatory hormone ነው የምንላቸው። የኢንሱሊን ተቃራኒ የሚሰሩ ሆርሞኖች ናቸው። ስለዚህ እነዚህ ነገሮች እንዳይመነጩ በጣም ጥረት ማድረግ ያስፈልጋል። Stress avoid ማድረግ ያስፈልጋል። በአምስተኛ ደረጃ በቂ እንቅልፍ መተኛት ያስፈልጋል። ከጭንቀትና እንቅልፍ እንግዲህ እርስ በርስ የተያያዙ ናቸው። አንድ ሰው እንቅልፍ በትክክል ካልተኛ እነዚህ stress ሆርሞኖች ይጨምራሉ። ስኳር የተረበሸ ነው። ስኳር በጣም sensitive ስለሆነ ማለት ነው፣ ከስሜት ጋር የተቆራኘ በሽታ ስለሆነ በጣም ጥንቃቄ መውሰድ ይፈልጋል ማለት ነው። በስድስተኛ ደረጃ የታዘዘልዎት መድኃኒት ካለ ሰዓቱና ጊዜውን ጠብቆ dose ኡን መውሰድ ያስፈልጋል። በተባለው ሰዓት ጠብቆ መውሰድ፣ ምርመራዎችን በየጊዜው ማድረግ፣ ሰውነት ውስጥ የሚደረጉ ምርመራዎችን የእግር ምርመራ ሊሆን ይችላል፣ የአይን ምርመራ ሊሆን ይችላል፣ የልብ ምርመራ ሊሆን ይችላል፣ የኩላሊት ምርመራ ሊሆን ይችላል። በተቀመጠላቸው በጊዜ ገደብ ማየትና መከታተል ያስፈልጋል። የእነዚህን ነገሮችን በትክክል ካደረግን ስኳር በሽታን መቆጣጠር ይቻላል። በጣም ከበረታን ደግሞ መቀልበስን ማጥፋትን ይቻላል ማለት ነው። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ዶክተር ደስታ ነኝ። እንደዚህ ጠቃሚና ትምህርታዊ የሆኑ ቪዲዮዎችን እያዘጋጀሁ ስለማቀርብ subscribe በማድረግ የቻናል ቤተሰብ ሁኑ። ጥያቄ ካላችሁ በ comment አስቀምጡ። ይህንን ቪዲዮ ደግሞ እናንተ እንዳነሳችሁ እጅግ በጣም የሚፈልጉ ሰዎች ስላሉ ቪዲዮን share በማድረግ እንዲደርስላቸው አድርጉ። ቪዲዮን ከወደዳችሁ ደግሞ ለ algorithm ኡ like ብታደርጉ አሪፍ ነው። በሚቀጥለው ቪዲዮ እንገናኝ።